ያለብን فلا حول ولا قوة إلا بالله። فلا حول ምንም አይነት ብልሃት የለም ማለት ነው። ولا قوة ምንም አይነት ኃይል የለም إلا بالله በአላህ ቢሆን እንጂ ማለት ነው። ይህን ያሉት እሳቸው ነገሩ በጣም ከባድ ነው ለማለት ነው። አላህ ይሁነን ለማለት ፈልገው ነው። አላህ መላውን ይፍጠርልን ለማለት ነው። ምክንያቱም ብዙ ሰው በዛሬ ጊዜ አቂዳን አያስተምርም አይደል እንዴ? ሐታ ዱዓት ተብሎ ምንድነው አሁን ብዙ ጊዜ አንድ ነገር አለች። እሷም ለምሳሌ እኔ ሰው እንዲወደኝ ከፈለኩኝ ዛሬ ምን ላስተምር፣ ምትገርም መሰጥ የምታደርጋቸው ታሪክ ላለው አይደል እንዴ? ምትገርም ታሪክ በቃ ከዛ ያችን ታሪክ ፏፏ አድርጌ ነግራችሁ ስወርድ በቃ ያ ልጅ ዳዕዋ ባደረገልን በቃ እንድንባል ነው የምንፈልገው አይደል ብዙዎቻችን። ያ ግን ምንም ትርጉም የለውም። ህዝቡ ላይ መጫወት ነው ሐቂቃ። ለህዝቡ ምንድነው የሚያስፈልገው? ምንድነው የሚጠቅመው? እኔ ወደዳችሁም ጠላችሁኝም ይኸው ፊታችሁ ላይ የምነግራችሁ እኔ ለእናንተ የሚያስፈልጋችሁን ብቻ ነው ማስተምረው። ከፈለጋችሁ ደብድቡኝ፣ ከፈለጋችሁ እጭ በሉኝ፣ በቃ ለእናንተ ለጀነት የሚያበቃችሁን ብቻ ነው ማስተማር የምፈልገው። ከእሳት የሚጠብቃችሁን ብቻ። አዝንላችሁ እወዳችኋለሁ። ገብቷችኋል? በእስልምና የተገናኘን እወዳችኋለሁ። የማስተምራችሁ አብረን ጀነት የምንገባበትን እንጂ እዚህ እናንተ የምታሞግሱኝን አይደለም። የኔን ውደሳ አይደለም የምፈልገው። ነገ አብረን ጀነት እንድንገባ ነው። ወላሂ ከልቤ ነው ይሄን የምለው። ግልጽ ነው አይደል? ሁሌም የሚቆረቁረኝ ነገር ስለሆነ ማለት ነው። እና ይህ ነገር ሼኩን በጣም አሳሳቢ መሆኑን ለመናገር ነው። فلا حول ولا قوة إلا بالله إنا لله وإنا إليه راجعون። الدعوة إلى العقيدة الإسلامية الدعوة መጣራ።